ሰነፍ ናችሁ አይደላችሁ? የሚከተሉት አምስት ጥያቄዎች ይህንን ፍንትው አድርገው ያሳያሉ። ይህ ቪዲዮ በጣም ምርጥ ስለሆነ ብዙ ሰዎች ጋር እንዲደርስ ለአምስት ሰው copy link አድርጉልኝ። ለእነዚህ አምስት ጥያቄዎች የምትሰጡት መልስ ሰነፍ ሁኑ አትሁኑ ይናገራል። የመጀመሪያ ጥያቄ፣ መስራት ያለብህ በጣም ወሳኝ ስራ አለ፣ ነገር ግን ደክሞሃል። ምን ታደርጋለህ? A ራሴን በመጫን ማድረግ ያለብኝን አደርጋለሁ። B ለሌላ ጊዜ አስተላልፈዋለሁ፣ ለነገ። ሁለተኛ ጥያቄ፣ የቤት ውስጥ ስራዎችን እንዴት ነው የምታደርገው ወይስ እንዴት ነው የምትመለከተው? A በቋሚነት አደርጋቸዋለሁ ደስ በማይለኝ ጊዜ እንኳን። B በጣም ተጭነው በዝተው ወይ በጣም እስኪቆሽሽ ድረስ ምንም አላደርግም። ሶስተኛ ጥያቄ፣ ትርፍ ጊዜ ሲኖራችሁ ብዙ ጊዜ ያንን ጊዜ የምታሳልፉት በምንድን ነው? A ጠቃሚ የሆኑ ነገሮችን በማድረግ፣ ስፖርት በመስራት፣ በማንበብ፣ በመጻፍ በመሳሰሉት። B TV በማየት፣ nap በማድረግ ወይም ስልኬን scroll በማድረግ። አምስተኛ ጥያቄ፣ sorry፣ አራተኛ ጥያቄ፣ የሆነ ጎል ካስቀመጥክ ያንን የምትፈጽመው እንዴት ነው? A በጣም ራሴን በመግዛት ወይም በቋሚነት ያንን ነገር ለመፈጸም እሰራለሁ። B በጥሩ መንገድ እጀምራለሁ ኃይለኛ ሆኜ፣ ነገር ግን ከጥቂት ጊዜ በኋላ የመሰላቸት ስሜት ይሰማኛል። አምስተኛና የመጨረሻ ጥያቄ፣ አንድ የተሰጠህ የቤት ስራ ወይም ተግባር ቢኖር በሳምንቱ መጨረሻ ላይ የምታስገባው ያንን ስራ የምትጀምረው መቼ ነው? A በጣም ቀደም ብዬ በጣም ጊዜ ሳለ ያንን ነገር ቶሎ ጀምሬ ጨርሼ አጠናቅቃለሁ። B ባለቁት ሰዓታቶች ላይ ተጣድፌ እሰራለሁ። ለነዚህ ጥያቄዎች የሰጣችሁትን የ A መጠንና የ B መጠን ቁጠሩ። መልሱን እሺ፣ በመልሳችሁ ውስጥ የሚበዛው A ከሆነ፣ A ም በብዛት የመለሳችሁ ከሆነ ያ ማለት እናንተ ሰነፎች አይደላችሁ ማለት ነው። ይልቁንም ያሰባችሁትን የምታደርጉ፣ ራሳችሁን መቆጣጠር የምትችሉ ሰዎች ናችሁ። ነገር ግን B የሚበዛ ከሆነ ያ ማለት በጣም ራሳችሁ ላይ መስራት አለባችሁ። ስንፍና የሚገዳደራችሁ፣ ቀጣይነት የሌላችሁ፣ በውሳኔ የማትጸኑ፣ ቋሚ ነገርን ማድረግ የማትችሉ፣ በጣም ከስንፍና ጋር የምትታገሉ እንደመሆናችሁ መጠን ራሳችሁ ላይ መስራት አለባችሁ ማለት ነው። ለቤቱ አዲስ የሆናችሁ subscribe አድርጉ። አመሰግናለሁ።